አሳድገን ወደ ትልቅ shelf ወይም ሰፋ ባለ ሁኔታ ግቢውን በሙሉ ሞልተን መስራትን የቀጠልነው ከዚህ በመነሳት፣ ስለዚህ እቺ መነሻችን ነች።
አሁን ላይ የኑሮ ውድነትን ለማቃለል በተለያዩ ቦታዎች ላይ የከተማ ግብርናን በስፋት መስራት የተለመደ ተግባር ሆኗል። በዚህም ታዲያ በጥቂት ቦታ ላይ በርከት ያሉ የምግብ ግብዓቶችን ማምረት የተቻለበትና ውጤት የታየበት ስራም እንደሆነ እየተመለከትን እንገኛለን። በተቋማት ከተሰሩ የከተማ ግብርና ስራዎች መካከል ውጤታማ ሆነው ካገኘናቸው አንደኛው ተቋም የሆነው የኢትዮጵያ መድኃኒት አቅራቢ ድርጅት የሐዋሳ ቅርንጫፍ ነው። በዚህ ቅርንጫፍም እንግዲህ የሚገኙ ሰራተኞች በጋራ በሰሩት የከተማ ግብርና ስራ ውጤታማ የሚባል ተግባርን ተመልክተናል። ይህም እንግዲህ በዘመናዊ ቴክኖሎጂ የታገዘ የከተማ ግብርናን ማስተዋወቅና ተግባራዊ ማድረግ ነው።
ግቢያችን ውስጥ የነበረ ሰፊ እንቅስቃሴ ነበር። ከካይዘን ልማት ጋር በተገናኘ ሰፊ እንቅስቃሴ ነበር። እዛ እንቅስቃሴ ላይ ምንድነው ዋናው ሀሳብ? በግቢያችን ውስጥ ያሉትን resource ኦች በማየት አገልግሎት ላይ መዋል የሚችል፣ ቀድሞ አገልግሎት ሲሰጥ ያልነበረ ግን አገልግሎት መስጠት የሚችል፣ repurpose መደረግ የሚችሉ resource ኦችን መመልከት ነበር እና እኛም ያገኘነው ይሄን ነበር። ቀድሞ ከነበሩበት ሁኔታ ላይ አሻሽለን፣ አስበይደን፣ ቀለም አስቀብተን እንደገና አገልግሎት እንዲሰጥ ማድረግ ችለናል። እያንዳንዱ box ኦች location አላቸው፣ የ location code አላቸው። ስለዛ በዛ location ላይ የተቀመጡትን እያንዳንዱን አትክልት ምን ምን እንደሆነ ማወቅ እንችላለን። መች እንደተተከለ ማወቅ እንችላለን። በዚህ ኮድ የሰራነው system ላይ እነዚህ አትክልቶች 1፣ 2፣ 3፣ 4፣ 5፣ 6፣ 7 ሰላጣ እንዳለ ተመዝግቦ ተቀምጧል ማለት ነው። መች እንደተተከለም ያሳያል። እንክብካቤ ሲደረግለት ወይም ደግሞ ደርሶ ሲቆረጥ ከዚህ ጋር አንድ ከተነሳ አንድ ሰላጣ ከዚህ ጋር ተነስቷል በዚህ ኮድ ብሎ የሚያመለክት ይሆናል ማለት ነው።
በሰው እይታ ሊታይ የማይችል እዚህ አካባቢ አሁን ለምሳሌ ይቺ ጥቅል ጎመን የሆነች በሽታ ነገር ይዟታል መሰለኝ። እሷን ራሱ በመሰላል ተንጠላጥለን ከምናይ ይልቅ እዚህ በካሜራ በቀላሉ ማየት እንችላለን ማለት ነው። እነዚህ አትክልቶችን manage ለማድረግ የሰራነው ሶፍትዌር UFMIS የሚባል ሶፍትዌር ነው። Abbreviation ኑም Urban Farming Management Information System የሚል ነው። ይህ ማለት እንግዲህ መጀመሪያ አትክልቶቹ ሲተከሉ ጀምሮ በኋላ እንክብካቤውን ሁሉን ነገር manage የምናደርግበት ነው። አሁን ለምሳሌ 27 10ኛ ወር 2014 ዓመተ ምህረት የሚለው እናስገባለን። አትክልቱ የሚገኝበትን ቦታ ያስመርጠናል። ዋናው መግቢያ በር መጋዘን ፊት ለፊት ነው። ካፍቴሪያ አካባቢ፣ የመጋዘን ጓሮ፣ የደንበኞች ማረፊያ ምናምን የሚለውንም ከመረጥን በኋላ እዚህ ጋር የተሰበሰቡ ሪፖርቶችንም ማለት የተሰበሰቡ የአትክልት ሪፖርትም ከዚህ ጋር ማግኘት እንችላለን ማለት ነው።
የአዋሳ ቅርንጫፍ ወደ 174 የሚሆኑ ሰራተኞች አሉት። እነዚህ ሰራተኞች ያው አብዛኞቹ ዝቅተኛ ተከፋይ ናቸው። ቢያንስ ለካፍቴሪያው የሚቀርቡ ግብአቶችን እዚሁ ማምረት አለብን በሚል ነው እንግዲህ በፌዴራል ደረጃ መንግስት ጥሪ ከማስተላለፉ በፊት እኛ ከአንድ ዓመት በፊት ነው የጀመርነው። እዚህ ከጀርባዬ የምትመለከችው rack ላይ ነው የጀመርነው። ይህን ስንጀምር በመሰረታዊነት የሰራተኞቻችንን ችግር ለመቅረፍ ነው። የጠብታ መስኖ የምንለው drip irrigation የሚባለው እስራኤል ሀገር ነው ተግባራዊ የሚደረገው። እዚህ እኛ አሁን system ኡን የተወሰኑ ቦታዎች ላይ ዘርግተን test እያደረግነው ነው። የሙከራ እንትን እየሰራ ነው ያለ ነው። ይሄ ወደ ሌላውም እናሰፋለን። በዚህ ሂደት ግን ከኛ መጥቶ ልምድ የሚወስድ፣ የእኛን ተሞክሮ ወስዶ ተግባራዊ ለማድረግ የሚያስብ አካል ካለ ለየትኛውም እኛ በራችን ክፍት ነው።